ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። የጌታ ስም የተመሰገነ ይሁን። ፕሮግራማችንን በጌታ በኢየሱስ ክርስቶስ ስም ጀምረናል። ዛሬ የምናገርበት ቃል ወንጌል ይላል። እስቲ ወንጌል በሉ። ሃሌሉያ። እስቲ ወንጌል በሉ። ወንጌል በሚል ቃል ላይ ነው ጌታ የሰጠኝ። ወንጌል ምንድን ነው የሚል ብዙ ነገር እንዳስሳለን። ይሄን ቃል ሰምተነዋል። እግዚአብሔር ቃል ግን ለምንድን ነው? አዲስ ነው። እስቲ ወንጌል በሉ። ሮሜ ምዕራፍ 1 ክፈቱልኝ። ሮሜ ምዕራፍ 1 እዛ ጋር ጠቅለል አድርጎ ስለ ወንጌል ይተነትነዋል። ወንጌል ምን እንደሆነ ይናገራል። ስለማን እንደሆነ ደግሞ በደንብ ቃሉ ስለሚገልጥልን ሮሜ ምዕራፍ 1 ቁጥር 1 እንዲህ ይላል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት፣ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። እስቲ አሜን። ወንጌል የማን ነው? የእግዚአብሔር ነው። በመጀመሪያ ደረጃ ወንጌል የማንም አይደለም። ወንጌል የእግዚአብሔር ነው። እስቲ አሜን። ወንጌል የአንድ church denomination እንትን አይደለም። ወንጌል የእግዚአብሔር ነው። ስለዚህ እዚህ ጋር ምን ይላል መጽሐፍ ቅዱስ? ጳውሎስ አስቀድሞ ስለዚህ ወንጌል እግዚአብሔር በነቢያቱ አፍ ተናግሯል። ኧረ አሜን፣ ኧረ አሜን። ተናግሯል። አስቀድሞ እግዚአብሔር በቅዱሳን መጽሐፍት አስቀድሞ ማንም ሳይኖር በግን ጳውሎስ ሳይኖር በነቢያቱ አፍ እግዚአብሔር አስቀድሞ ተናግሯል። ለዛ ወንጌል፣ ለእግዚአብሔር ወንጌል ምን ሆነ? ተለየ። እስኪ የእግዚአብሔር ወንጌል በሉ። የእግዚአብሔር ወንጌል ተለየ ይላል። ስለዚህ ወንጌል ማለት አስቀድሞ በነቢያቱ አፍ የተነገረ ቃል ነው። Already በነቢያቱ አፍ የተነገረ ቃል ነው። ክብር ለጌታ ይሁን። ይህም ወንጌል አለ በስጋ ከዳዊት ዘር ስለተወለደ። Wow, wow, wow! ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። ማን ነው? እርሱም ጌታችን ኢየሱስ ክርስቶስ ነው። ኧረ ክብር ለጌታ ይሁን። እዚህ ጋር ወንጌል ስለምን እንደሆነ ስናገር መጽሐፍ ቅዱስ አንደኛ ጌታ እንዲህ አለ በቃሉ፣ ወንጌል የእግዚአብሔር ነው አለ። እስኪ ወንጌል የእግዚአብሔር ነው በሉ። ወንጌል፣ የወንጌሉ ቃል ከእግዚአብሔር ነው። ለእግዚአብሔር ወንጌል ነው። ስለማን ያወራል ስለምን ብሎ ጥያቄ ይጠይቃል። ምክንያቱም ብዙ አይነት ወንጌል አለ። ጳውሎስ በገላትያ ምዕራፍ 1 ላይ ልዩ ወንጌል የሚል ቃል አለ። ገላትያ 1:7 ልዩ ወንጌል፣ ልዩ ወንጌል ይባላል ቃል አለ። ይሄ እኛ ደግሞ የምንሰብከው ወንጌል የእግዚአብሔር ወንጌል የተባለው መጀመሪያ በስጋ የተገለጠ ስለ ልጁ ነው። ኧረ አሜን። የወንጌሉ ቃል መልእክቱ ዋናው point ምንድን ነው? እግዚአብሔር በስጋ ተገለጠ ነው። Wow! ስለ ልጁ ነው አለ። በወንጌል ውስጥ ወንጌል ስለ መላእክት ያወራል፣ ስለ ሰይጣን ያወራል። ሰይጣን እንዴት እንደወደቀ፣ የሰው ልጅ እንዴት እንደወደቀ፣ ስለ ብዙ ነገር ያወራል። ስለ ማርያም ያወራል፣ ስለ ሙሴ ያወራል፣ ስለ አብርሃም ያወራል፣ ስለነበሩ ቅዱሳን ሁሉ ያወራል። ማዕከላዊ መልእክቱ ግን ኢየሱስ ነው። ኧረ አሜን፣ ኧረ አሜን። ይህም ወንጌል አለ በስጋ ስለተገለጠው ከሙታን የተነሳው በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው። ኧረ ኢየሱስ ጌታ ነው። ስለዚህ ይሄ ወንጌል ስለ ኃይል ያወራል። በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ጌታችን ስለ ኢየሱስ ክርስቶስ። ወንጌል ስለማንም አይደለም፣ ስለ ኢየሱስ ነው። ኧረ አሜን፣ ኧረ አሜን። ወንጌል ስለ ኢየሱስ ነው። አለቀ። ወንጌል ስለ ኢየሱስ ነው። ወንጌል ማለት የምስራች፣ እንኳን ደስ አለህ። ኧረ አሜን። የምስራች ቃል። ምስራቹ ምኑ ጋር ነው? መልካሙ ቃል ወይም ደስታው ምኑ ላይ ነው? እኛ ኃጢአተኞች በነበርን ጊዜ እግዚአብሔር አንድያ ልጁን ላከ። ኤፌሶን ምዕራፍ 2 ቁጥር 1፣ እናንተ በኃጢአታችሁ ሙታን በነበራችሁ ጊዜ ከልጁ ጋር ሕይወትን ሰጣችሁ። ወንጌል ይሄ ነው። ወንጌል ትበላለህና ትጠጣለህ አይደለም። ወንጌል ስለ ሆድ አይደለም። ወንጌል ስለ አንተ የሞተ ሰው አለ። ኧረ አሜን። ስለ ኃጢአትህ አንተ ሲኦል መሄድ ሲገባ በአንተ ፋንታ ስጋ ለብሶ ራሱን ያዋረደ የእግዚአብሔር ልጅ የተባለ ኢየሱስ ክርስቶስ አለ። አንተ ሞት ሲገባ በአንተ ምትክ መጥቶ የሞተ አለ። ስለዚህ እንኳን ደስ አለህ።
አሜን አትሉ? በቃ ይህ ወንጌል በመጀመሪያ ደረጃ የእግዚአብሔር ነው። ስለ ወንጌል ስናስብ target ኡ ኢየሱስ ክርስቶስ ብቻ ነው። No one else። ኧረ አሜን በሉ እባካችሁ። ይህ ወንጌል ደግሞ ኃይል አለ፣ በውስጡ ኃይል ይዟል። እንደ ቅድስና መንፈስ ከሙታን የተነሳው ይላል። የቅድስና መንፈስ መንፈስ ቅዱስ ነው። ስለዚህ ወንጌሉ መንፈስ ቅዱስን ማዕከላዊ ያደረገ ነው። ኧረ አሜን፣ ኧረ አሜን። የተለያየ አይነት ወንጌል ስላለ ራስ ተኮር ወንጌልም አለ። አገልጋዩ ስለ ራሱ ብቻ መለፈልፍበት፣ ስለ ቤተሰቡ፣ ስለ ራሱ ብቻ በራሱ ዛቢያ እንዲዞር የሚያደርግ ይሄ ወንጌል የማን? የእግዚአብሔር ወንጌል ስለ ኢየሱስ ክርስቶስ ብቻ ነው። That's it። እስቲ ወንጌል በሉ። ወንጌል፣ የእግዚአብሔር ወንጌል። እዩ፣ ወንጌል መች ጀመረ ለሚለው ቃል አስቀድሞ በነቢያቱ አፍ የተነገረው ነው። እግዚአብሔር አዲሱ ኪዳን ሳይመጣ በፊት በነቢያቱ አፍ ተናግሯል። እስቲ የተነገረ ቃል ነው በሉ።
የተነገረ ቃል ነው።
ኃጢአት ገባ። ስሙ፣ በደምብ ስሙ። እግዚአብሔር ሰውን በኤደን ገነት አኖረ ነው። በኤደን ገነት አኖረ። ሁሉን ነገር እንዲያደርግ፣ እንዲንከባከባት ይላል አኖረ። እግዚአብሔር ሕጉን ቁጭ አደረገ። ሰው እንደፈለገ እንዳይኖር እግዚአብሔር ሕግ ቁጭ አደረገ። እቺን ዛፍ እንዳትበላ ሕግ ነው። በኤደን ገነት ያለውን ፍሬ በሙሉ ብላ፣ እቺን ግን ምን አታርግ? አትብላ። ሕግ ነው። ሕግን establish አደረገ። ሰይጣን መጣ። አጋንንት ከመጀመሪያው ጀምሮ በእግዚአብሔር ቃል ላይ መዋሸት ልማዱ ነው። ሁሌ አጋንንት ሁሌ እግዚአብሔር በተናገረው ቃል ላይ ነው የሚመጣው። ይሄ የአጋንንት ባህሪ ነው። የተነገረውን ቃል ማጣመም የአጋንንት ባህሪ ነው። መጣ። እግዚአብሔር ምን አለ? በኤደን ገነት ያለውን ፍሬ ሁሉ ብላ፣ ይሄን ግን አትብላ። ሰይጣን መጣ። መጣና ለሔዋን እንዲህ አለ። ለምን ሔዋን ብቻ እንደመረጠ ራሱ ጥያቄ ነው። አዳምን አልጠየቀውም ይሄን ጥያቄ፣ ወይ ሁለቱ አንድ ላይ ሲሆኑ አልጠየቀም። ብቻ ጠበቃትና እሷ ብቻዋን ስትሆን መጣና በውኑ እግዚአብሔር አለ በኤደን ገነት ውስጥ ያለውን ፍሬ በሙሉ አትብሉ ብሏልን? እግዚአብሔር ያለው ሁሉም ብሉ ነው። እግዚአብሔር ያለው ሁሉም ብሉ ነው። እችን አትብሉ ነው። ቃሉን አጣመመ። በኤደን ገነት ያለውን በሙሉ አትብሉ ብሏልን አላለም። You see፣ ሰይጣን በእግዚአብሔር ቃል ላይ መዋሸት የጀመረው በኤደን ገነት ነው። አጣሞ ጠየቃት። በሙሉ በሙሉ አትብሉ ብሏልን? እሷ ሳታቅ፣ ጥያቄውን ሳትረዳ መለሰችለት። በደምብ ስሙ። እግዚአብሔር በኤደን ገነት ያለው ፍሬ ሁሉ ብሉ፣ እቺን ግን አትብሉ አትንኩም ብሏል አለች። እግዚአብሔር አትንኩ አለ። ሰይጣን አጣሞ ሲጠይቃት ቃሉን እሷ በቃሉ ላይ ጨምራ ተናገረች። የሰማ ሰው አለ? የሰማ ሰው አለ? እግዚአብሔር አትንኩ ብሏል አላት። እሷ ግን እግዚአብሔር አትንኩ ብሎናል አለች። አጠገብ ያለው ሰው ከተጻፈው አትለፍ በለው እባክህ። ከተጻፈው አትለፍ። እግዚአብሔር አትንኩ አላለም። እሷ እግዚአብሔር እኮ አትንኩ ብሎናል አለች። አጋንንት ሁሌ ሲመጣ የምናገረው ንግግር አለ። ለአጋንንት እንዴት እንደምንመልስ ማወቅ አለብን። ኢየሱስ ክርስቶስ ያውቃል የአጋንንትን ባህሪ ስለሚያውቅ። የሚገርማችሁ ነገር ሔዋን ጋር ሲመጣ ጥያቄ ይዞ መጣ። ኢየሱስ ክርስቶስም ጋር ሲመጣ ጥያቄ ይዞ መጣ። ሰይጣን የምሰራው ስራ ከተሳካለት ያንን style ደጋግሞ ነው የሚጠቀመው። ሔዋንም በጥያቄ ጣላት፣ ኢየሱስንም በጥያቄ ሊጥል መጣ። ይህን ድንጋይ ዳቦ አድርግ አለ። ጌታ ቃል ዝም ብሎ አይመልስም። ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል። ኧረ ኢየሱስ ጌታ ነው። ኢየሱስ በዘዳግም ምዕራፍ 6 ላይ ያለው ቃል በቃል ጠቀሰለት። ሔዋን ግን ለሰይጣን የመለሰችው እግዚአብሔር ያላለውን ደምራ ነው። ሰይጣን ወደኛ ሲመጣ ከኛ መስማት የሚፈልገው የእኛን ሀሳብ ነው መስማት የሚፈልገው። ተብሎ ተጽፏል የሚለው መስማት አይፈልግም። እግዚአብሔር ያለውን እንድንመልስለት አይፈልግም። የራሳችንን መልስ፣ የራሳችንን መላምት እንድናገር ነው የሚፈልገው።
ያነ trap ውስጥ ገባች። ከዛ የራሱን እዩ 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 እዩ። ሰይጣን ሁሌ ውሸት አይናገርም። አጋንንት ሁሌ ውሸት ብናገር ኖሮ ይነቃበታል። ስለዚህ ትንሽ እውነታ ይዞ ይመጣል። ትንሽ እውነት። ለምሳሌ ለሔዋን ከተናገረው ነገር አንዱ እውነት ምንድን ነው? እግዚአብሔር ብሏልን? ብቻ እግዚአብሔር ተናግሯል። እግዚአብሔር መናገሩም ይዞ መጣ። ተናግሯል። እግዚአብሔር እንደተናገራቸው እሱ ራሱ እዛው ነበራ። እግዚአብሔር ተናግሮ የለ የሚለው ነው። ከዛ በኋላ ያለው ሁሉ የራሱ ነው። ትንሽ እውነታ ብዙ ውሸት ይዞ ነው መጣው። ይሄ የአጋንንት ባህሪ ነው። ይሄ የአጋንንት ባህሪ ነው። አጋንንት ሰይጣን ሞኝ አይደለም። ይሄን በደንብ እንድሰሙ እፈልጋለሁ። አጋንንት ሞኝ አይደለም። የምናገረውን የሚያውቅ ጠላት ነው። ምን እንደምጠይቅ ያውቃል። ምን እንደምጠይቅ ያውቃል። ኢየሱስ ክርስቶስ ጋር ሲመጣ ኢየሱስ ከራሱ ሳይሆን ተብሎ ተጽፏል አለ። ኧረ አሜን። ኢየሱስ ጌታ ነው። አጋንንትን የምንመታው መጀመሪያ በቃሉ ነው። አጋንንትን የምንመታው በቃሉ ነው። እየኖርን ያለነው ምድር ውስጥ ይሄ ለአጋንንት በተሰጠ ምድር ውስጥ ነው እየኖርን ያለነው። ሰይጣን፣ ዓለም የሰይጣን ናት። ኢየሱስም ተናገረ፣ የዚህ ዓለም ገዢ ይመጣል፣ በእኔ ላይ ግን ምንም የለውም አለ። ኢየሱስ እየኖረ ያለው ምድር ውስጥ ነው። ገዢው ይመጣል፣ በእኔ ላይ ምንም አያገኝም አለ። የእሱ ንብረት እኔ ጋ የለም ማለቱ ነው። ኧረ አሜን። ከእሱ ጋር ንክኪ የለኝም ማለት ነው። ሰይጣን ብዙ ክርስቲያኖች የሚያገኘው ለምንድን ነው? ከእሱ ጋር ንክኪ ስላላቸው ነው። የእነሱ ንብረት እሱ ጋር አለ። የእነሱ ዕቃ እነሱ ጋር ስላለ ያውቃል። ወይ ውሸቱ አለ፣ ወይ ዝሙቱ አለ፣ ወይ እርኩሰቱ አለ፣ ወይ ዘረኝነቱ እነሱ ጋር አለ። ብቻ የእሱ ባህሪ እዛ ስላለ ይመጣል። ሰይጣንን attract የሚያደርገው ነገር ወደኛ ሲመጣ የእሱን ፈተና መቋቋም አንችልም። ኢየሱስ እንዲህ አለ፣ ይመጣል፣ መምጣቱ አይቀርም አለ፣ በእኔ ላይ ግን አንዳች ነገር የለውም። ኧረ ኢየሱስ ክርስቶስ ጌታ ነው። የወንጌሉ ቃል እግዚአብሔር በዚህ በጨለማ ምድር ውስጥ የወንጌሉን ቃል ላከ። ይህ ወንጌል እንደ ቅድዩ በስጋ የተወለደ ይላል። ከዳዊት በስጋ የተወለደ ኢየሱስ ክርስቶስ በስጋ የተወለደው የዲያብሎስን ስራ ሊያፈርስ ነው። ኧረ አሜን፣ ኧረ አሜን። ለምን? ዓለም already በዲያብሎስ ግዛት ስር አለችው። እዩ፣ አዳም ሲስት ኃጢአት በአንድ ሰው ምክንያት ዓለም ውስጥ ገባ ይላል። ቀጠልና ሞት ገባ ይላል። ቀጠለና መጀመሪያ ዓለምን ሲገዛ የነበረው አዳም ነበር። ትክክል ነኝ? አዳም ስለወደቀ ሰይጣን የሰው ልጅ ገዢ ሆኖ መጣ። ሶስት ነገር ተያይዞ መጣ። አዳም ሲወድቅ ሶስት ነገር ነው መጣው። አንደኛ ሰይጣን የሰው ዘር ገዢ ሆኖ መጣ። ባለስልጣን ሆኖ መጣ። መጀመሪያ ግዟት ነው ያለው ጌታ። ዘፍጥረት 1:26 ላይ ግዟት፣ ይሄ ምድር ግዙ ነው አለው። ወፎችን ግዙ፣ አዕዋፍትን ግዙ፣ ሁሉንም ነገር ግዙ ነው አለ። የመግዛት ስልጣን ሰጣቸው ለአዳምና ለሔዋን። ሰይጣን ይሄንን ያውቃል። ቁጭ ብሏል። እሱም በኤደን ገነት ነበራ። ስለዚህ የአዳምን ስልጣን ለመውሰድ እሱም መሸወድ ስላለበት በውሸት የእግዚአብሔርን ቃል አጣመመና ቦታው ላይ ቁጭ አለ። አጋንንት ሁሌ የሚሰራው በውሸት ነው። ሁሌ ከቃሉ ወጣ ማለት immediately የሰይጣን target ውስጥ ነው የምገባው፣ ያለ ምንም ጥያቄ። ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው በሉ። ኢየሱስ ጌታ ነው። ኃጢአት ገባ፣ ሞት ገባ፣ ሰይጣን ምድሩ ላይ ነገሰ። ዓለሙን በሙሉ መግዛት ጀመረ ሰይጣን። በእስራኤሎች ላይ እንዴት እንደተጫወተ ማየት እንችላለን። ዓለሙን ሁሉ ገዛ ሰይጣን። ኢየሱስ መጣ። ኧረ አሜን። የምስራቹ እሱ ነው። የምስራቹ እሱ ነው። ክብር ለማን ይሁን? ደም ሳይፈስ ስርየት የለም የሚል ቃል ስላለ ኢየሱስ ደም ማፍሰስ ነበረበት። ደም ለማፍሰስ ስጋ መልበስ ነበረበት። You see the point? ለዚህ ነው ይሄ ወንጌል አለ በስጋ የተገለጠው። ኧረ አሜን። እነዚህ key point ኦች ምንድን ነው? በስጋ የተገለጠው ኢየሱስ ደም ለማፍሰስ ነው።
ኢየሱስ ደሙን ያፈሰሰው የአጋንንት ስራ ለማፍረስ ነው። ኧረ አሜን። ምን ይላል መጽሐፍ ቅዱስ? የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ምን ሆነ? ተገለጠ። የተገለጠው በስጋ ነው። That's the point. የተገለጠው በስጋ ነው። ስጋ ለብሶ ነው የመጣው። ክብር ለማን ይሁን? ኢየሱስ ይሄንን ወንጌል ይዞ ሲመጣ ማርቆስ ወንጌል ምዕራፍ 1 ቁጥር 1፣ ማርቆስ 1:1 ጻፉ። የእግዚአብሔር ልጅ ይላል። እንዴት እንደምወደው ያን ቃል፣ እንዴት እንደምወደው። ማርቆስ ወንጌል ምዕራፍ 1 ቁጥር 1። Oh Lord have mercy. ማርቆስ 1:1 ምን ይላል? የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ብሎ መጀመሪያው የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል። ስለዚህ ወንጌል የማን ነው? የኢየሱስ ክርስቶስ ነው። ኧረ አሜን፣ ኧረ አሜን። ቅድም ሮሜ 1 ላይ ለእግዚአብሔር ወንጌል ተለየ ይላል። እዚህ ጋር ይመጣና የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል ይላል። ወንጌል የኢየሱስ ክርስቶስ ነው፣ የማንም አይደለም። ኦ ቁጥር 14 ወረድ እንበል እዛው ጋር። ኦ ጌታ ኢየሱስ እንዲህ ይላል። ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔር መንግስት ወንጌል እየሰበከና የእግዚአብሔር መንግስት ወንጌል፣ የእግዚአብሔር መንግስት ወንጌል። ስለዚህ ከወንጌል በስተጀርባ የእግዚአብሔር መንግስት አለ። የእግዚአብሔር መንግስት ወንጌል እየሰበከ መጣ ይላል። አያችሁ፣ የእግዚአብሔር መንግስት ወንጌል እየሰበከ መጣ ኢየሱስ። እዩ፣ ከወንጌል በስተጀርባ የእግዚአብሔር መንግስት አለ። እስቲ መንግስት በሉ። መንግስት፣ መንግስት ስልጣን፣ ኃይል ነው የሚያሳየው። እኔ አሁን እየተናገርኩ ያለ ምንድን ነው? ወንጌል ነው። ከዚህ ቃል በስተጀርባ የእግዚአብሔር መንግስት አለ። ኧረ አሜን፣ ኧረ አሜን። መንግስት፣ መንግስት፣ ስልጣን፣ power, authority። ወንጌል የእግዚአብሔር መንግስት መተዳደሪያ ደንብ ነው። በየቋንቋ የእግዚአብሔር መንግስት መተዳደሪያ ደንቡ ወንጌል ይባላል። የእግዚአብሔር መንግስት ወንጌል፣ the gospel of the kingdom of God እየሰበከ መጣ። ኢየሱስ ክርስቶስ ማስተማር ሲጀምር የጀመረው ከወንጌል ነው። ኧረ አሜን፣ ኧረ አሜን። ስለዚህ ወንጌል የቀደመ መጀመሪያ original topic ነው። ለምንድን ነው ኢየሱስ ወንጌል ይዞ መጣው? Already ህዝቡ በጨለማ ተይዟል። ወንጌል መፍትሄ ነው። እስቲ አሜን። እስራትም በጥሰው ወንጌል ሲመጣ ነው። በዚህ ወንጌል ውስጥ ቅድም እንዳየነው የቅድስና መንፈስ አለ። ኢየሱስ ክርስቶስን ያነሳው ከሙታን፣ ከዛ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ወንጌል የኃይል ጉዳይ ነው። It's all about power. በዚህ ወንጌል ውስጥ የእግዚአብሔር ልጅ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው። ማን? ወንጌሉ ስለ ልጁ ነው። የትኛው ልጅ? በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው። ወንጌል ሲሰበክ ሁሌ የእግዚአብሔር ኃይል ይገለጣል። የእግዚአብሔርን ወንጌል፣ ስሙኝ፣ ስሙኝ። የእግዚአብሔርን እጅ ለማየት፣ የመንፈስ ቅዱስን እጅ ለማየት ወንጌልን መስበክ ነው። ህዝቡ እየሞተ ያለው የወንጌልን ቃል ስለሰማ ነው። By the way, ፍርድ አለ ይላል ጳውሎስ ሁለተኛ ተሰሎንቄ ላይ። ፍርዱ ያለው የእግዚአብሔር ቃል እንደሚናገር ወንጌልን በተቀበሉና ባልተቀበሉ መካከል ነው። ወንጌልን ያልተቀበሉትን እግዚአብሔር ይፈርድባቸዋል ይላል። ስለዚህ ወንጌል ስንሰብክ፣ ወንጌልን ስንመሰክር እየተናገርን ያለነው ለማን ነው? Already ለታሰረ ህዝብ ነው። Oh God. እስቲ ወንጌል በሉ። ቤተ ክርስቲያን እግዚአብሔር ምድር ላይ ሲያቆማት ወንጌል እንድትናገር ነው። ወንጌልን ማትናገር ቤተ ክርስቲያን የሞተች ቤተ ክርስቲያን ናት። የኢየሱስ ልትሆን አትችልም። Never ልትሆን አትችልም። ምክንያቱም ባለቤቱ ራሱ ሲመጣ የጀመረው ከወንጌሉ ቃል ነው። ለወንጌል ማትሰማራ ቤተ ክርስቲያን just እኔ ልበል በቃ ስብስብ ነው። እስቲ ወንጌል በሉ። ወንጌል፣ ወንጌል የእግዚአብሔር የማዳን ኃይል ነው። ኧረ አሜን፣ ኧረ አሜን። ሮሜ 1:16 ላይ፣ ሮሜ 1:16 ላይ ምን ይላል? በወንጌል አላፍርም አለ ጳውሎስ። ለሚያምን ሁሉ፣ ኧረ ኢየሱስ ጌታ ነው። በወንጌል አላፍርም፣ አስቀድሞ ለአይሁድ ደግሞም ለግሪክ ለሚያምኑ ሁሉ፣ ለስንት ሰው? ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው።
ስለዚህ ወንጌል ማለት የእግዚአብሔር የማዳን ኃይል ነው። እስቲ ወንጌል ያድናል በሉ። ወንጌል ያድናል። ህዝቡ እንዲድን ከፈለግ ስለ ኢየሱስ ክርስቶስ ንገር፣ አለቀ። የተጠራነው ወንጌልን እንድንሰብክ ነው። እግዚአብሔር ሌላ ማዳን የለውም። Only the ወንጌል። ኧረ አሜን። ወንጌሉ ብቻ ነው። ወንጌል የእግዚአብሔር የማዳን፣ እንደ ጳውሎስ አላፍርም አለ። እስቲ አላፍርም በሉ። አላፍርም። ለምን ደግሞ አላፍረው? እኔ ጋ የማዳኑ ኃይል አለ ማለት ነው ጳውሎስ። ኧረ ኢየሱስ ጌታ ነው። ወንጌል የማዳን ኃይል ነው። የእግዚአብሔር የማዳን ኃይል፣ the power of salvation። የምንድነው በወንጌል ስናምን ነው። አንድ ሁለት ሰው አይደለም፣ ለሚያምኑ ሁሉ። ኧረ ኢየሱስ ክርስቶስ ጌታ ነው። ኦ፣ እኛ ሀገር፣ የመጣሁት ከቦረና ከኢትዮጵያ ነው። መቢል ከቦረና፣ ቦረና አካባቢ እዛ ደቡብ ኢትዮጵያ ውስጥ ማለት ነው። አጋንንት ህዝቡ ረግጦ እየገዛ ነው። በቃ ህዝቡ ሁሉ የተተበተበ በአጋንንት። በተለይ ገጠሩ የራሳቸው አምልኮ አላቸው። አሁን ግን ያ ኃይል እየተሰበረ ነው። ኧረ ኢየሱስ ክርስቶስ ጌታ ነው። አንዲት ሴት አንድ ጊዜ መጣች። ባለፈው መስክሬ ይሆናል። እና ሁለቴ አስወረዳት። ሁለቴ መንፈሱ ሁለቴ ነው አስወረዳት። ቤት መጣች፣ ጸለይንላት። የወንጌል ኃይል፣ እስቲ አሜን። አጋንንት የሚያስወጣ ዶክተር የለም። አጋንንት በሶኖግራፊ አይታይም። የትኛውም አይነት በሽታ ሊታይ ይችላል። በሽታው ከአጋንንት ከሆነ ወይም አጋንንቱ ራሱ ካለበት የትኛውም ቴክኖሎጂ የለም አጋንንትም ስክሪን የምናደርግበት። የወንጌሉ ኃይል፣ እስቲ አሜን። ኢየሱስ ጌታ ነው። አያሳፍርም ወንድሜ፣ አያሳፍርም። መጣች፣ ጸለይንላት፣ ተጠራርጎ ወጣ። ኢየሱስ ጌታ ነው። ጮኾ ወጣ አጋንንቱ፣ መንፈሱ ወጣላት። በማን ስም? በኢየሱስ ስም። እስቲ አሜን በሉ ባካችሁ። የኢየሱስ ስም ኃይል አለው። እስቲ አሜን ትላላችሁ። That's it። ከሰው አይደለም። ስሙ ኃይል አለው። ግን ስሙ ኃይል ያለው በሚያምኑት ልብ ነው። ካመንክ በስሙ ባንተ ይሰራል። ካላመንክ በስሙ ባንተ አይሰራም። አንተ ካመንክ ነው ባንተ የሚሰራው። ያመኑትም እነዚህ ምልክቶች ይከተላቸዋል። ኢየሱስ ዝም ብሎ ሁሉንም ይከተላል አላለም። ያመኑትን ነው። ወጣ መንፈሱ፣ ጌታን ተቀበለች። እግዚአብሔር መልካም አይደል? በአመቱ ወንድ ልጅ እና አንድ ሴት መንታ። ኧረ ኢየሱስ ጌታ ነው። እግዚአብሔር የሚገርም አምላክ ነው። መንፈሱ ሁለት አስወረዳት፣ እግዚአብሔር ሁለት ሰጣት። በዚህ ብቻ አላበቃም፣ ቀጠለች። አሁንም ድጋሜ እግዚአብሔር መንታ። ኧረ እግዚአብሔር የሚክስ ጌታ ነው። ሁለት ጊዜ መንታ ሰጣት። አራቱም እንደው ዩቱብ ላይ ፖስት አደርጋለሁ አሁን በቅርብ። አራት ልጅ ይዛ መጥታ መድረክ ላይ ያዳነኝ ኢየሱስ ነው አለች። ማራጄና ዲናስ። እኛ የምናመልከው ኢየሱስ ይሄ ነው። አራት ልጅ ይዛ መጣች። እስቲ ወንጌል በሉ። ወንጌል፣ ወንጌል ጨለማን ይገፋል። It has the power። የእግዚአብሔር የማዳን ኃይል ነው። እስቲ ኃይል በሉ። ኃይል፣ የማዳን ኃይል ነው። ሰው ምንድን ነው? ወንጌል ሲነገረው ነው። እዩ፣ ሁለተኛ ቆሮንቶስ 4:4 ላይ ምን ይላል? ሁለተኛ ቆሮንቶስ 4:4 ላይ የኢየሱስ ክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው። I love this word። የኢየሱስ ክርስቶስ የክብሩ ወንጌል ብርሃን። ስለዚህ ወንጌል ክቡር ነው። ኧረ አሜን በሉ እባካችሁ። የከበረ ነገር ነው። በምድራዊ ፍልስፍና ወንጌልን አናቃልልም። ያ በፊሎሶፊ አናቃልልም። ኧረ ክብር ለጌታ ይሁን። ይሄ በምድራዊ ወረቀት ሰብስበን ወንጌልን አናቃልልም። አንድ ሰው የጄሹዋ፣ ነቢዩ ቲቢ ጆሹዋ ጋር መጣ። የድሪምላይነር engine part ኡን ነው የሰራው ሰውየው። PhD አለው በ mechanical engineering ከኦክስፎርድ ዩኒቨርሲቲ። ጋናዊ ነው፣ የተማረ ሰው ነው። ሲጸለይለት አጋንንቱ መለፍለፍ ጀመረ። ሰይጣን ያንተን PhD አይፈራም፣ ያንተን ማስተርስ አይፈራም። በአንተ ውስጥ ያለውን ኢየሱስ ብቻ ነው የሚፈራው። ኧረ አሜን፣ ኧረ አሜን፣ ኧረ አሜን። ኢየሱስ ጌታ ነው። That's it።
ሰይጣን የሚፈራው በአንተ ውስጥ ያለውን ኢየሱስን ነው። እስቲ ኢየሱስ በእኔ ውስጥ ነው በሉ። ኢየሱስ በእኔ ውስጥ ነው። That's it. የኢየሱስ ክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳባቸውን አሳወረ። አጋንንት የማሳወር ብቃት አለው። Blind ያደርጋል አይምሮን። አይምሮን blind ማድረግ ምንድን ነው? የክብሩ ወንጌል እንዳያበራ። አያችሁ፣ ሰይጣን target ኡ ወንጌል ነው። Target ኡ ወንጌል ነው። ቤተ ክርስቲያን ውስጥም ሰይጣን የሚፈልገው ወንጌል እንዳይሰበክ ነው። By the way ሰይጣን ዝም ብለህ እዚህ ፕሮግራም ብናካሄድ አይፈራም፣ ስጋት አይዘውም። እያንዳንዱ ፕሮግራም ግን በእግዚአብሔር ቃልና መንፈስ ሲሆን ያን ነው የምንቀጠቀጠው። ኢየሱስ ጌታ ነው። That's it, to the point ሲሆን ወንጌል የመሰሉ ግን ወንጌል ያልሆኑ ብዙ ነገሮች አሉ። እኛ ወንጌል ብለን ወንጌል ይሰበካል ይባልና የምሰበከው ሌላ ነገር ነው። ብር አምጣ ነው። ወንጌል ስለ ብር አይደለም። ብር ግን ለወንጌል ያስፈልጋል። ወንጌል ስለ ኢየሱስ ነው። ኧረ አሜን ትላላችሁ? That is it። ይሄ ደግሞ አያሳፍርም አለ። እስኪ አያሳፍርም በሉ። አያሳፍርም። እኔ ተምሬያለሁ፣ ስራ አለኝ የራሴ፣ በዚህ አላፍርም። አንድ ጊዜ 6 ሰዓት ላይ፣ ከሌሊቱ 6 ሰዓት ላይ አንዲት እህት ታስራ መጣች። ከሌላው እምነት፣ የጨረቃው እምነት አለ አይደል? እሱ ነው የምትከተለው። እና አሳበዳት መንፈሱ። መንፈሱ አሳበዳት፣ ታስራ መጣች። 6 ሰዓት ሌሊት። ከዛ ጸልይላት አሉ። ያመጧት the whole የዛ እምነት ተከታይ ሰዎች ናቸው። ወንድሜ መፍትሄው ያለው እኛ ጋር ነው። አታምኑ እኮ አታምኑ። የስዊድን ህዝብ አታምኑ ማለት ነው። ኧረ አሜን አትልም? መፍትሄው ያለው እኛ ጋር ነው። ለምን? እኛ ጋር ኢየሱስ ስላለ። ጸልይላት አሉ። አልጸልይም አልኩ። ለምን ነው የምጸልየው? እሷ መጀመሪያ ኢየሱስን ትቀበል አልኩ። መንፈሱ መጮህ ፈለገ። አይ ወደ አይምሮ መለሳት። በኢየሱስ ስም ተናገር። ተነሳች። እንዲጸልይልሽ አልፈልግም አለች። No፣ እንዲጸልይልሽ ትፈልጋለች? እፈልጋለሁ አለች። ኢየሱስን ትቀበያለች? አልቀበልም አለች። አይሆንም። መዳን ትፈልጋለች፣ በኢየሱስ ማመን ግን አትፈልግም። እስቲ አምናለሁ በሉ። አምናለሁ። ከዛ እንግዲህ እኔም አልጸልይም አልኩ። ከዛ እነሱ ራሳቸው በቃ እመኝ ትድኛለሽ አሉ። ኧረ ኢየሱስ ጌታ ነው። እነሱ ራሳቸው እኮ አያምኑም። በቃ እመኝና ዳን አለ። የዓለም ሕዝብ በአጋንንት ብታሰርም እዚህ የእግዚአብሔር ብርሃን እንዳለ ያውቃሉ። እስቲ ኢየሱስ በሉ። You see, ወንጌል የብርሃን ቃል ነው። ጨለማ ካለ ያበራል። ሞት ካለ የሞትን መንፈስ ይሰብራል። ተጸለየላት። አጅሮ ጮኾ ወጣ። እዛው ጌታ ሶስት ሰዎችን ሰጠኝ። ጌታን ተቀበሉ። ወንጌል አያሳፍርም። አገልጋዮች በደንብ ስሙኝ። የምትሰብኩ ከሆነ ወንጌልን ስበኩ። በእግዚአብሔር ቤት ውስጥ ዓለም እየሞተች ነው። People are dying, believe me። እኔ ስዊድን ከመጣሁ እያየሁ ነገር እሱ ነው። ህዝቡ ወደ ሲኦል እየሄደ ነው። By the way, በኢየሱስ ክርስቶስ ያላመነ ሰው የሚሄደው ወደ እሳት ነው። No way፣ ሌላ ምንም እንትን የለውም። በእኛ ቤተሰብ እንግዲህ ሁሉም ሰው ወደ ቤቱ እንዲሄድ እፈልጋለሁ። በኢየሱስ ክርስቶስ ያላመኑ ሰዎች አሉ። ከሞቱ የሚሄዱት ሲኦል ነው። የሚሄዱት ሲኦል ነው። No way። ኢየሱስ ተናግሯል ይሄንን። Either የዘላለም ህይወት ነው ያለው በኢየሱስ ክርስቶስ አምነን የምንገባው፣ ወይም ያለው ኢየሱስ ክርስቶስን ሳናምን የዘላለም ጥፋት ነው። ምንም ሌላ ቦታ የለም። ሌላ መንገድ ቢሆን ኖሮ ኢየሱስ ባልሞተ ነበር። ኢየሱስ እንዲህ አለ፣ እልካችኋለሁ አለ። ቀበሮች እያዩ አለ፣ ተኩላ እያየ ግን ትሄዳላችሁ። የመልእክቱ አንገብጋቢነት ተመልከቱ። አውሬው አለ፣ እባቡ አለ፣ ግን ትሄዳለህ ወንጌል ይዘህ። እስቲ ወንጌል በሉ።
By the way, ምን አለ መሰላችሁ? እግዚአብሔር ከእኛ ጋር የምነጋገረው በወንጌሉ ቃል ነው። እኛ በወንጌል ስናምን ነው የወንጌሉን የማዳን ኃይል የምናየው። ህዝቡ ወንጌልን ሲቀበል ነው የእግዚአብሔር የማዳን ኃይል የሚገለጠው። ይህ ወንጌል እግዚአብሔር ከጥንት ጀምሮ በነቢያቱ አፍ የተናገረ ነው። በደምብ ስሙኝ። ወንጌል በምድር ከብረህ ትኖራለህ አይደለም። በደምብ ስሙኝ። It's not about that. ወንጌል በሰማይ ቤት አለ ተሰርቶልሃል ነው። ኧረ አሜን፣ ኧረ አሜን፣ ኧረ አሜን። That's it. ወንጌል እዚሁ ምድራዊ ነገር ሰብስበህ ትኖራለህ አይደለም። ወንጌል ብለን ምንድን ነው? ሰማይ ምድርና ሰማይ ሁሉ ጠፊ ነው። መጽሐፍ ቅዱስ ሲናገር በእውነት ቃል ወለደን ይላል። ይህም በወንጌሉ ቃል ተሰበክን ይላል። እኛ ኢየሱስን የተቀበልነው ምድራዊ ነገር እንድንሰበስብ አይደለም። ምድራዊ ነገር እየሰበሰቡ ያሉ አሉ። 24 ሰዓት ሀሳባቸው ምድራዊ የሆነ፣ ንግግራቸው ምድራዊ የሆነ፣ ለምድር የሚኖሩት። ለዚህ ነው ቆላስይስ ምዕራፍ 3 ቁጥር 1 ላይ ምን ይላል? በሰማይ ያለውን እሹ አለ። ኧረ ኢየሱስ ጌታ ነው። ጌታ በሰማይ ያለው ነገር ወንጌል ሰማያዊ ነው ማድረግ አመለካከትን። ጳውሎስ ምን አለ? ኢየሱስ ክርስቶስን ለዚህ ምድራዊ ነገር ብቻ ተስፋ የምናደርግ ከሆነ ለዚች ዓለም ከሰዎች ሁሉ ይልቅ ምስኪኖች ነን አለ። ምስኪን ማለት በእግዚአብሔር ቃል ነገሩ ሁሉ ምድራዊ የሆነ ሰው ነው። በቃ እዚሁ እኖራለሁ፣ አሳድጋለሁ፣ ትዳር ጥሩ ነው፣ ይሄ ሁሉ በረከት ነው። ግን እዚሁ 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 በላይ ያለው እኔ ኧረ አሜን በሉ። በላይ ያለው ይሄ ወንጌል የሚሰበከው በመንፈስ ቅዱስ ኃይል ነው። ኢየሱስ ክርስቶስ የትም ቦታ የትም ቦታ ወንጌልን ሳይሰብክ፣ በወንጌል እመኑ ሳይል በፊት የመንፈስ ቅዱስን ኃይል ተቀበለ። Nowhere ከምድር ተነስቶ በወንጌል እመኑ አላለም። በመንፈስ ቅዱስ ተወለደ፣ ተጸነሰ። የእግዚአብሔርን መንፈስ ወረደበት ይላል ሲጠመቅ በጥምቀቱ ላይ ማቴዎስ 3:16፣ ማቴዎስ ምዕራፍ 4 ቁጥር 1 ላይ መንፈስም ወደ ምድረ በዳ መራው ይላል። ማቴዎስ 4:1፣ ሉቃስ 4:1። ምድረ በዳ 40 ቀን ከዲያብሎስ ተፈተነ። Preparation period ተመልከቱ። እስካሁን አልተነፈሰም፣ ስለ ወንጌል አልተናገረም። ሉቃስ 4:14 ላይ ኢየሱስም በመንፈስ ቅዱስ ኃይል ይላል ወደ ገሊላ መጣ። ለምን? አገልግሎት ሊጀምር። ኧረ ኢየሱስ ጌታ ነው። ኢየሱስ ራሱ ወንጌልን ሳይሰብክ በፊት መጀመሪያ ከመንፈስ ቅዱስ ኃይልን ወሰደ። እስቲ ኃይል በሉ። ኃይል። ይህ ወንጌል የሚሰበከው በመንፈስ ቅዱስ ኃይል ነው። የሆነ ትምህርት ስለተማረ አይደለም። መማሩ ጥሩ ነው። ይሄ ወንጌል የማን ወንጌል? የኢየሱስ ክርስቶስ ወንጌል የሚሰበከው መንፈስ ቅዱስ እኛ ላይ ከመጣ በኋላ ነው፣ ወይ ኃይሉን ስንቀበል ነው። ኧረ ኢየሱስ ጌታ ነው። ኢየሱስ ይሄንም በህይወቱ ስለሚያውቅ ለሐዋርያት 3 ዓመት ተኩል ካስተማረ በኋላ መንፈስ ቅዱስ በእናንተ ላይ ይመጣል፣ አትውጡ አለ። ኧረ አሜን፣ ኧረ አሜን። ከኢየሩሳሌም እንዳትንቀሳቀሱ፣ መንፈሱ በእናንተ ላይ ይመጣል፣ ኃይልን ትለብሳላችሁ አለ። ከዛ ጊዜ ጀምሮ አለ ጌታ በይሁዳ፣ በሰማርያ እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ። ወንጌል የሚሰበከው መንፈስ ቅዱስን ኃይል ተቀብለን ነው። ከ power ውጭ አይሆንም። መንፈስ ቅዱስን ተቀብለን ነው የምንወጣው። ኧረ ኢየሱስ ጌታ ነው። እስቲ እቀበላለሁ የሚል ሰው አለ? መንፈስ ቅዱስ፣ the power of Jesus Christ። ኢየሱስ ጌታ ነው። መንፈሱ በእኛ ላይ ሲመጣ ነው ለዚህ ቃል ያለዛ ይው ስሙኝ ስሙኝ፣ አንድ ነገር አለ። ቅድም ብያለሁ። ሉቃስ ሁለተኛ ቆሮንቶስ 4:4 ላይ ህዝቡን የገዛ፣ አይምሯቸውን የዘጋ፣ መንፈስ ቅዱስን የክርስቶስን የክብሩ ወንጌል ብርሃን እንዳይቀበሉ ህዝቡን ያሰረ ኃይል አለ። ሁለተኛ ቆሮንቶስ 4:4 የኢየሱስ ክርስቶስ የክብሩ ብርሃን ወንጌል እንዳያበራላቸው የዚህ ዓለም አምላክ የማያምኑትን አሳወረ፣ ወንጌሉ እንዳይቀበሉ። እዚህ የታወረ ህዝብ አለ፣ የተያዘ ህዝብ አለ። ወንጌሉን ይዘህ የምትናገረው ኃይል ለብሰህ ነው። የሚገጥም challenge አለ እዚህ ጋር። ህዝቡን ያሰረ አለ፣ አይምሮ ያሰረ አለ፣ የገዛ መንፈስ አለ።
ስለዚህ ከዚህ spirit ጋር ለመገናኘት አንተ መጀመሪያ በ spirit በመንፈስ መሆን አለ። የመንፈስ ቅዱስን ኃይል ይዘን ነው የምንገጥመው። አሜን ትላላችሁ? ኢየሱስ challenge ኡን ስለሚያውቅ ነው። Challenge እንደሚገጥማችሁ ስለሚያውቅ መጀመሪያ ምን አለ? የመንፈስ ቅዱስን ኃይል ውሰዱ፣ አትውጡ አለ። ኧረ አሜን። ሰዓት ንገሩኝ፣ ሰዓት ንገሩኝ። እንትን ካለ ክብር ለጌታ ይሁን። ወንጌል የምሰበከው በመንፈስ ቅዱስ ኃይል ነው። አሜን ትላላችሁ? አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ጻፉ። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ምን ይላል? አሁን የተናገርኩትን ቃል ያጠናክራል። Oh Jesus። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5፣ እንዴት እንደምወደው ይህን ቃል። እንዲህ ነው ብለው፣ ወንጌላችን አለ በኃይል በመንፈስ ቅዱስ፣ እስቲ አሜን ትላላችሁ? በኃይል በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣም አለ። ስለዚህ ወንጌሉ የመጣው በኃይል፣ እስቲ ኃይል በሉ፣ ኃይል፣ ከዛስ በመንፈስ ቅዱስ በብዙ መረዳት እንጂ በልፍለፋ በቃል ብቻ አልመጣም። ስለዚህ ወንጌል ውስጥ የእግዚአብሔር ኃይል አለ። በኃይል ነው የመጣው አለ ይህ ወንጌል፣ በኃይል እንጂ ቃል ብቻ አይደለም። ኢየሱስ ለዚህ ነው ይሄንን ወንጌል ሄዳችሁ የምትሰብኩት መንፈሱን ስትቀበሉ ብቻ ነው አለ። ኃይል ከላይ ስትቀበሉ ነው። ሐዋርያት ሥራ 1:8 ላይ። ለምን ዓለም ሁሉ በክፉ እንደተያዘ እናውቃለን። ከዚህ ክፉ መንፈስ ለመዳን እኛ ኃይል መልበስ አለብን። ኧረ አሜን በሉ ባካችሁ። Real case ልንገራችሁ። Real case፣ ባለሁበት ቤተ ክርስቲያን ለወንጌል ሊወጡ ነው እና ተማሪዎች እንዴት ትምህርት ሲጨርሱ ለወንጌል ይሄዳሉ። በቃ ወንጌል እንሄዳለን ብለው የሚመጡት እና እኔ እነሱን challenge አደረኩ። የድሮ ሐዋርያቶች፣ ጌታ ኢየሱስ ክርስቶስም ሐዋርያቶችና ነቢያቶች በሙሉ ዝም ብሎ ከመሬት ተነስቶ አይደለም ለወንጌል ሄዱት። በመንፈስ ቅዱስ ተመርቶ ኃይል ወስደው ከዛ ወንጌል እንወጣለን እንወጣለን ምናምን ብሎ አስቸገሩ። ከዛ ውስጥ በጣም የምትቀርበኝ እህት ነበረችና እንዳትሄጂ አልኳት። እሺ ብላ ቀረች። ቤት ስንጸልይ ይገርማችኋል፣ መናፍስቱ ዓለም እንዴት real እንደሆነ እኮ ልነግራችሁ አልችልም። ቤት ስንጸልይ መንፈሱ ተናገረ። ወንጌል ልትሄድ እኮ ነው። እሷ ለወንጌል ልትሄድ ነው፣ ግን ውስጡ አጋንንት ቁጭ ብሏል። ከዛ ምን አለኝ፣ የማልረሳው ነገር፣ ለምንድን ነው እሷ ወንጌል ሄዳለሁ ስትል ለምን ከለከልካት አለኝ። ወንጌል በ calendar ሳይሆን በመንፈስ ቅዱስ ኃይል ነው የምከደው አልኩት ለመንፈሱ። በ calendar አይደለም። በእኛ ፕላን አይደለም። መንፈሱ ሲመራ የምታደርገው ነገር፣ በሞራል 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 አይደለም። ኢየሱስ ክርስቶስ እንዲህ አለ፣ መንፈስን ሳትቀበሉ አትሂዱ። አውቋል። እሱ ራሱ ባለቤቱ ራሱ መንፈስ ቅዱስን ተቀብሎ ነው ወደ ወንጌል የሄደው። እዩ፣ ጌታ ኢየሱስ ክርስቶስ ውልደቱ ራሱ ከመንፈስ ነው። አስቡ። ሲጠመቅ መንፈስ ቅዱስም በእሱ ላይ መጣ ይላል። አሁንም ተሞልቷል እዚህ ጋር። ሶስተኛ፣ እዛው ምዕራፍ 4 ላይ መንፈስ ቅዱስ መራው ይላል። ወዴት? ወደ ምድረ በዳ። የዚህን ጊዜ አገልግሎት አልጀመረም። አገልግሎት በመንፈስ ቅዱስ ኃይል ነው። ኧረ አሜን አትሉ? That is it። ከኢየሱስ ሕይወት የምንማረው አገልግሎት ተቀብቶ ነው፣ ከመንፈስ ቅዱስ ኃይል ወስዶ ነው እንጂ የለም። ከማን አንሼ የለም። እንደዛ ነው ስብርት አለ። እሷ እያገለገለች እኔ ከማን አንሼ ፕሮግራም ለምን አይወጣልኝም ይላል። ኧረ እባክህ፣ ይሄ ኬሚስትሪና ጂኦግራፊ ሳይሆን የእግዚአብሔር የማዳን ኃይል ነው። ኧረ ኢየሱስ ጌታ ነው። ወንጌል የእግዚአብሔር የማዳን ኃይል ነው። It is spirit። መንፈሱ ሳይመራ በምንም ታምር አይሆንም። እዩ፣ እነሱም በእስያ ቃሉን እንዳይናገሩ መንፈስ ቅዱስ ከለከላቸው ይላል ሐዋርያት ሥራ 16:6። እንዴ፣ እነዚህ ሰዎች እኮ ቃል ይዟል፣ ግን መንፈስ ቅዱስ ያውቃላ አይሆንም አለ። ኧረ አሜን። ቃሉንም ይዘህ ሊከለክል ይችላል።
አንድ ሰው ቃሉን ይዤ ለምን አይሄድም? ኧረ እባክህ፣ መንፈስ ቅዱስ ከለከላቸው እኮ። በእስያ ቃሉን እንዳይናገሩ መንፈስ ቅዱስ ከለከላቸው ይላል። በፍርግያና በገላትያ አድርጎ ሊሄዱ ስል የኢየሱስ ክርስቶስ መንፈስ አሁንም አልፈቀደላቸውም ይላል። በእነሱ ፕላን፣ በእነሱ እቅድማ ቃሉን ሄዶ መናገር ፈልገዋል። መንፈስ ቅዱስ ግን አይቷል፣ አይሆንም አለ። እስቲ የመንፈስ ቅዱስ ምሪት በሉ ባካችሁ። የመንፈስ ቅዱስ ምሪት የሚባል ነገር አለ ወንድሜ። ቃሉን ስለያዝክ አትሮጥም። ኢየሱስ ክርስቶስ እኮ 3 ዓመት አስተማረና ሂዱ አላለም። ጠብቁ። ኧረ አሜን። መንፈሱ የሚመጣው ስንጠብቅ ነው። ከኔ ጋር ናችሁ፣ ከኔ ጋር ናችሁ፣ ከኔ ጋር ናችሁ፣ ከኔ ጋር ናችሁ። በእኛ ፕላን አይሆንም። ሐዋርያቶች እኮ በፕላናቸው ሄዱ ሞከሩ ይላል። በዛ ለመሄድ አይሆንም አለ ጌታ። አይሆንም። እስቲ መንፈስ ቅዱስ በሉ። መንፈስ ቅዱስ፣ መንፈስ ቅዱስ ይምራን። መንፈስ ቅዱስ ይምራን። መንፈስ ቅዱስ ሲመራን የምንናገረው ስለ ወንጌል ነው። ወንጌል ደግሞ ስለ ኢየሱስ ነው። I don't know። ቤተ ክርስቲያን እኮ መንፈስ ቅዱስን ብሰማ ኖሮ ብዙ ክብር ባየን ነበር። ብዙ ድንቅ ባየን ነበር። መንፈሱ ቢመራን፣ ለመንፈሱ ብንታዘዝ ብዙ ክብር ባየን። ለመንፈሱ ብንታዘዝ ብዙ ነፍሳት በመጡ። እኔ በቁጥሩ አምናለሁ፣ ቃሉን በቁጥሩ ስለሚያምን። ሉክ ጳውሎስ ማነው ጴጥሮስ የመንፈስ ቅዱስ ወረደበት ምዕራፍ 2 ላይ፣ ምዕራፍ 2 ላይ ወረደበት። እዛው ምዕራፍ ላይ እናንተ የሰቀላችሁት ኢየሱስ ክርስቶስ እግዚአብሔር የሞትን ጣር አስወገደውና አስነሳው አለ። ለዚህም እኛ ምስክሮች ነን ስል ይሄን የተናገረው በመንፈስ ቅዱስ አይደለም። ህዝብ ይህም የሰሙ ሰዎች ልባቸው ተነካ ይላል። ወዲያውኑ 3000 ሰው ጌታን ተቀበለ። ኧረ አሜን። በመንፈስ ቅዱስ የሚደረግ ነገር ሁሉ ለቤተ ክርስቲያን ይበዛል። ጌታ ጨመረ፣ 3000 ሰው እንኳን። ኧረ ይብዛልን፣ ኧረ ይብዛልን። መንፈስ ቅዱስ ሲመጣ የቤተ ክርስቲያን ነገር ይበዛል፣ ነፍሳት ይበዛሉ። ጌታም የሚድኑትን ዕለት ዕለት ይጨምር ነበር ይላል ቃሉ። የነፍሳት ቁጥር ይበዛል። ሶስት ሆነህ ከጀመርክ ጌታ ሺህ ያደርጋል። ኧረ አሜን። That's it። 12 ሰው ነበረ፣ እንደው 120 ሰው ነበሩ ይላል። 120 ሰው ቁጭ ብሎ እየጸለዩ ነበር። ምዕራፍ 1 ላይ፣ ምዕራፍ 2ም ላይ 120 ሰው ነበር ይላል። መንፈሱ መጣ ምዕራፍ 2 ላይ፣ ወዲያውኑ ወደ ቃል ስብከት ነው ተገባው። ኧረ ኢየሱስ ጌታ ነው። መንፈሱ መጥቷላ። ቃል መናገር ሲጀምር ስለማን? ስለ ኢየሱስ። እስቲ ኢየሱስ በሉ ባካችሁ። ስለ ኢየሱስ። የመንፈስ ቅዱስ አጀንዳ ኢየሱስ ነው። ያንተ መመሪያ ሊሰማ አይደለም መንፈስ ቅዱስ የሚመጣው፣ ስለ ኢየሱስ እንድትናገር ነው። ኢየሱስ ጌታ ነው። በቃ ስለ ኢየሱስ መናገር ጀመረ። እናንተ የገደላችሁት ኢየሱስ እግዚአብሔር አስነሳው። ሃሌሉያ። መንፈስ ቅዱስ ያንን ቃል ያዘና 3000 ሰዎች፣ 3000 ሰው ወደ እግዚአብሔር መንግስት መጣ። በመንፈስ ካልሆነ አንድ አገልግሎት ከእውነት ውጭ ይሆናል። Any አገልግሎት ከመንፈስ ካልሆነ ከእግዚአብሔር ዘንድ አይደለም። By the way ስሙኝ፣ ከመንፈስ ቅዱስ ካልሆነ ከእግዚአብሔር ዘንድ አይደለም። ጻፉ። ከመንፈስ ቅዱስ ካልሆነ ከእግዚአብሔር ዘንድ አይደለም። ትንቢት ሊሆን ይችላል፣ አገልግሎት ሊሆን ይችላል። የትኛውም ነገር ከመንፈስ ቅዱስ ካልሆነ ከእግዚአብሔር ዘንድ አይደለም። ከመንፈስ ቅዱስ የሆነው central ኡ ኢየሱስ ይሆናል። ኧረ አሜን፣ ኧረ አሜን። ወንጌል እንደዛ የሆነው የመጣው። ጌታም የሚድኑትን ቁጥር እያባዛ ከካህናቶችም ብዙ ሰው ጌታን ተቀበሉ ይላል። ለምን? Spirit ኡ መጥቷል። ወንጌል ሲመጣ ቀንበርን እየሰበረ ይመጣል። ኧረ አሜን አይባልም እዛ ጋር። ቀንበር እየሰበረ ይመጣል። ቀንበር ማለት ብዙ አይነት፣ by the way ቤተ ክርስቲያን ውስጥ ይኸው ሁሉም ሰው ከቀንበር free ነው ማለት አንችልም። ኢየሱስ ቤተ ክርስቲያን ሲገባ 18 ዓመት አጋንንት ያሰራትን ሴት አየ። የድካም መንፈስ የነበረባት አይደለም ነው? አዎ። 18 ዓመት ሰይጣን አሰራት ነው ጌታ ያለው። ሰይጣን አስሯት ግን ያለችው ቤተ ክርስቲያን ውስጥ ነው። Mind you፣ ሰይጣን አሰራት አለ። የክዳን ልጅ ናት አለ። የአብርሃም ልጅ ናት አለ። የአብርሃም ልጅ ሆና ግን ታስራለች። My goodness።
የአብርሃም ልጅ ናት አለ። ልትፈታ ይገባል አለ። ታስራለች። የአብርሃም ዘር ናት። ቃል ኪዳኑ አላት። ቃሉ አላት። ቃሉ እኮ አላት። የቃል ኪዳን ልጅ ናት፣ ግን ታስራለች። የሚፈታ የእግዚአብሔር መንፈስ ይምጣ። ቃሉ አላት እኮ፣ የአብርሃም ዘር ናት አለ ጌታ። ታስራ ቁጭ ብላለች። ፈሪሳውያን ይሰብካሉ፣ አትፈወስም። ሰዱቃውያን ይሰብካሉ፣ አትፈወስም። ነገሩ የመንፈስ ጉዳይ ነው። ኧረ ኢየሱስ ጌታ ነው። የተቀባው ኢየሱስ መጣ። ሐዋርያ ጳውሎስ ይህን ሲጽፍ ነው፣ ሉቃስ ሐዋርያት ሥራ ምዕራፍ 10 ቁጥር 38፣ 10:38፣ እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው፣ እሱም ለዲያብሎስ የተገዙትን ሁሉ እየፈወሰ ምን አደረገ? ዞረ። ኢየሱስ በመንፈስ ቅዱስ ኃይል ስለተቀባ አየ፣ ታስራለች። እነሱ ቁጭ ብለው በሰንበት ይፈውሳል እንዴ ይላሉ። ቃሉን ይዟል፣ መንፈሱ የለበትም። ስራው ጥያቄ መጠየቅ ነው። ስራው ጥያቄ መጠየቅ ነው እንጂ መፍትሄ የለም እሱ ጋር። ጥያቄ ላይ አደገኞች ናቸው ፈሪሳውያን። ይገርሞኛል። ሰዱቃውያን ጥያቄ በመጠየቅ they are first፣ solution ማምጣት ላይ ግን የሉም። እሺ፣ ፈሪሳውያን እንደዛ እኮ ነው። ለችግር መፍትሄ propose አያደርጉም፣ ግን ችግርን ይናገራሉ። ችግርን ማውራት ይችላሉ፣ መፍትሄ ግን የለም። ኢየሱስ ቃሉንም ተሞልቷል፣ መንፈሱንም ተሞልቷል። ፈወሳት። ኧረ አሜን በሉ ባካችሁ። ፈወሳት። ቃል አላት። እግዚአብሔር የሚሰራው ከቃል ኪዳኑ የተነሳ ነው። ኧረ አሜን ትላላችሁ። That's it። አንዳንድ ሰው እንዴት ክርስቲያኖች ውስጥ አጋንንት ይቀመጣል? ቃሉና መንፈሱ ካልተሞላ ይገባበታል። እቺ ሴት አጋንንት እያሰራት ቃል ኪዳንም ነበራት፣ ግን ታስራለች። ብዙ እስራት ሊሰበር ይገባል። ኧረ አሜን በሉ። አንዳንድ ጊዜ እየለፋን እየሰራን ምንም አንይዝም። ምንም ይሄን ሰራን የምንለው ነገር የለም። 20 ዓመት 30 ዓመት ሰርተህ ይበትናል። ጠላት ነው። ጤንነትን ሊወስድ ይችላል። ኢኮኖሚ ሊያስር ይችላል። ጭንቀት ሊጥልብህ ይችላል። ይህን ሁሉ የምሰብረው ወንጌል ነው። እስቲ ወንጌል በሉ። ወንጌል። እኔ ትዝ ይለኛል፣ በጣም አውቃለሁ። ቤተሰቦቿን በሙሉ የጨረሰባት family በሙሉ ማለት ነው። ብቻዋን የቀረች ሴት አውቃለሁ። ነፍሰ ገዳይ መንፈስ። እሷ ጌታን ስትቀበል የሞት መንፈስ እዛው ቆመ። ኧረ አሜን። ወንጌል የእግዚአብሔር የማዳን ኃይል ነው። ኧረ አሜን፣ ኧረ አሜን። ይሄ ወንጌል በሉ ስሙ፣ ይሄ ወንጌል ዘላለማዊ ነው። Meaning የትኛውም ኮሚቴ ሊለውጠው አይችልም። የትኛውም ኮሚቴ። ላሳያችሁ። ማርቆስ ምዕራፍ 16፣ ማርቆስ 16 ላይ፣ ማርቆስ 16፣ ጌታ ኢየሱስ እንዴት እንደምወደው ይሄን ቃል፣ ይሄን እንዴት እንደምወደው ስለ ወንጌል። I love the word። ማርቆስ 16 እንዴት ደስ ይላል። ቁጥር 8፣ ከዚህም በኋላ ይላል፣ ከዚህም በኋላ ኢየሱስ ራሱ ለዘላለም ደህንነት የሆነውን የማይለወጠውን ቅዱስ ወንጌል ይላል ከፀሐይ መውጫ እስከ መጥለቂያ ድረስ በእጃቸው ላከ። My God። ስለዚህ እኛ ወንጌል የተቀበልነው ከኢየሱስ ክርስቶስ ራሱ ነው። በሰልባጅ የመጣ ወንጌል የለም። ከኢየሱስ ክርስቶስ ወንጌል አለ። ከዚህ በኋላ ኢየሱስ ራሱ ለዘላለም ደህንነት፣ ደህንነት ያለበት ነው፣ salvation የሆነውን የማይለወጠውን፣ ቃሉ አይለወጥም። ቤተ ክርስቲያን ይሄ አይሰራም ልትል ትችላለች፣ ግን አይለወጥም ቃሉ። አዎ፣ ጠላት አሁን የእግዚአብሔርን ቃል እየበረዘ ነው ያለው፣ እየበረዘ እየበረዘ። ምክንያቱም ሰይጣን ዋናው target ኡ ቃሉ ነው። Mind you፣ ሰይጣን እንደው ማቴዎስ ምዕራፍ 13 ላይ በቃል አስደግፍ። ማቴዎስ ምዕራፍ 13 ከፍቱልኝ። ማቴዎስ 13 ላይ እንዴት ሰይጣን ለቃል እንደሚሄድ ላሳያችሁ። Oh God, oh God, oh God። እዩ፣ ማቴዎስ 13 18፣ 19፣ የመንግስትን ቃል ሰምቶ፣ የመንግስት ቃል ይባላል የወንጌሉ ቃል by the way። የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል። በልቡ የተዘራውን ይነጥቃል። በመንገድ ዳር የተዘራው ይህ ነው አለ። ኢየሱስ ክርስቶስ ስለ ዘሩ ምሳሌ ተናገረ። ስለ ዘሩ ምሳሌ ከተናገረ በኋላ ጆሮ ያለው ይስማ ብሎ ሄደ።
ሐዋርያቶች ግራ ገባቸውና ሐዋርያቶች ሁሉ ይጠይቃሉ። ኢየሱስ ክርስቶስ ሲጠየቅ ነው ነገሮች የሚያብራራው። ይሄ ባህሪው ነው። ሲጠየቅ ነው የምናገረው። ጌታ ሆይ ይሄ ነገር ምንድን ነው ስል ነገራቸው። በዳር ይሄ በመንገድ ዳር የወደቀው አለ አንድ የመንግስቱ ቃል ነው፣ ዘሩ ቃል ነው አለ። የመንግስት ቃል ምን አያችሁ? ወንጌል የመንግስት ቃል ነው። ኧረ እባካችሁ አሜን። እስኪ የመንግስት ቃል በሉ። የመንግስት ቃል power አለው፣ authority አለው ማለት ነው። ከዛ ቃል በስተጀርባ መንግስት አለ ማለት ነው። ሳታረግ ብትቀር ልትጠየቅ ነው። Power አለ። I don't know። ከወንጌል በስተጀርባ የእግዚአብሔር መንግስት አለ እያልኩ ነኝ። የመንግስትን ቃል ሰምቶ፣ መስማት ሰምቷል፣ በማያስተውል ሁሉ ክፉ ይመጣል አለ። በልቡ የተዘራውን ይነጥቃል። አያችሁ፣ ሰይጣን target ኡ የመንግስቱን ቃል መንጠቅ ነው። ለምን? ሰይጣን አንድ ነገር ያውቃል። አንተ ከቃሉ ጋር ከተገናኘ እንደምትለወጥ ያውቃል። ኧረ አሜን አትሉም? ስለዚህ ምን ያደርጋል? ይወስዳል። ቃሉን ወስዶ ቤተ ክርስቲያን ስትመጣ አይናደድም። Believe me፣ ሰምተህ ማታስተውል ከሆነ ቃሉን ይወስዳል። ትመላለሳለህ፣ ትመላለሳለህ፣ ትመላለሳለህ። ቃሉ ከአንተ እየተወሰደ ነው፣ አትለወጥም። ተመላላሽ በሽተኛ ያደርጋል ሰይጣን። ትመላለሳለህ ግን አትፈወስም። ለምን? ከቃሉ ጋር አልተገናኘህማ። ከቃሉ ጋር ስትገናኝ ነው የምትፈወሰው። ኧረ አሜን። ይነጥቃል ቃሉ። ከዚህ ትወጣለህ። ቆይ ልጁ ያ ጥቁር ልጅ ስለምን ሰበከ? እኔ እንጃ፣ ስለ ብዙ ነገር ተናግሯል። ረስታለሁ። ቆይ የለም። Target ኡ ቃሉ ላይ ነው። ሰይጣን target ኡ ቃሉ ላይ ነው። ይሄ ማወቅ አለብን። ይሄን የተናገረው ኢየሱስ ነው። ይሄን የተናገረው ኢየሱስ ነው። እዩ፣ ኦ ጌታ ኢየሱስ፣ ወይ ጌታ ኢየሱስ። እዩ፣ ቁጥር 27 ተመልከት። ኦ ጌታ ኢየሱስ ክርስቶስ። አዎ፣ ምዕራፍ 13 ቁጥር 23፣ 13 23፣ እዛው ማቴዎስ ላይ ነው ያለነው። በመልካም መሬት የተዘራው ይህ ቃል ሰምቶ የሚያስተውል ነው፣ እርሱም ፍሬ ያፈራል ይላል። አንዱም 100፣ አንዱም 60፣ አንዱም 30 ያደርጋል አለ። ቃሉን ሰምቶ የሚያስተውል ፍሬ ያፈራል። አይ፣ ስለዚህ ሰይጣን ቃሉን ሰምተህ ፍሬያማ እንዳትሆን ነው ቃሉን ወስደው። Target ኡ ቃሉ ላይ ነው። ይሄን የተናገረው ኢየሱስ ነው። የሚገርማችሁ ነገር ኢየሱስ ስለ ስንዴውና ስለ እንክርዳድ ተናገረ። ምሳሌ፣ ስንዴው ተዘራ፣ ሰራተኞች ተኝተዋል አለ። ጠላት መጣና ሌላ እርሻ አልፈለገም፣ እዛው እርሻ ላይ እንክርዳድ ዘራ አለ። ሰይጣን አዲስ ነገር የለውም፣ አዲስ መገለጥ የለውም። በተዘራው ነገር ላይ እንክርዳድ ዘራ። ጠዋት ሲመጡ ስንዴውም በቅሏል፣ እንክርዳዱም በቅሏል። ስሙኝ፣ የእግዚአብሔር ቃል ዘር ነው። እስቲ አሜን። ዘሩ ይበቅላል፣ እንክርዳድም ካስተማርክ ይበቅላል። ሁለቱም ይበቅላሉ። ትምህርት ለዚህ ነው ትምህርት ላይ ዘሩ ላይ ነው መጠንቀቅ ያለብን። ከበቀለ በኋላ surprise መሆን የለብንም። ይሄ ከየት መጣ ትበል፣ ይሄ ከየት መጣ ሳይሆን ምን አስተማርኩ ነው። ህዝቡ ምን እየተመገበ ነው? ዘሩ ላይ ነው መጠንቀቅ ያለብን። ሁለቱም ይበቅላል። By nature ሁለቱም ይበቅላሉ። እንክርዳዱም እኮ በቀለ ነው ጌታ ያለው። ጳውሎስ እንዲህ አለ፣ ከእኔ የሰማኸውን ጤናማ ቃል ያዝ። ሰይጣን፣ በደንብ ስሙኝ፣ ሰይጣን እናንተ ላይ target የሚያደርገው የእግዚአብሔርን ቃል ከእናንተ ውስጥ ለመውሰድ ነው። ቃሉን ከውስጥ ከቃሉ ጋር አንተን ካፋታ ሰይጣን ያውቃል power እንደሌለ። ኢየሱስ እንዲህ አለ። ኦ እዩ እዩ፣ እዛው ጋር ቁጥር 27፣ 13 27 ማቴዎስ ላይ፣ ባለቤቶቹም ባሮቹም ቀርበው ጌታ ሆይ፣ መልካምን ዘር በእርሻ ዘርተህ አልነበረምን? እንክርዳዱስ ከወዴት አገኘ አሉት። እርሱም ጠላት ይህን አደረገ አላቸው ይላል። ማን? ጠላት። ጠላት ስራው ከቃሉ ጋር ሰው ማፋታት ነው። ኧረ ኢየሱስ ጌታ ነው። እዩ፣ እዩ፣ እዛው ጋር ቁጥር 36 ጋር ሂዱልኝ። 13 37፣ 37፣ 37፣ 13 37 ማቴዎስ ላይ። እርሱም መልሶ እንዲህ አለ፣ መልካምን ዘር የዘራ የሰው ልጅ ነው፣ እርሻውም ዓለም ነው። መልካሙም ዘር የመንግስት ልጆች ናቸው፣ እንክርዳዶቹ ደግሞ የክፉ ልጆች ናቸው። የዘራው ጠላት ዲያብሎስ ነው አለ። It's all about ዘር። ለካ የፈለገው ዘሩ ነው። ክፉ ነው አለ። ወረደና ማንነቱ ስገልጥ ዲያብሎስ ነው አለ። ዲያብሎስ ሁሌ ስራው የወንጌሉን ቃል ነው የሚጻረረው። ሁሌ ቤተ ክርስቲያን ውስጥ ይመጣል። ለራሱ የሚመቸውን፣ ለስጋ የሚመቸውን ብቻ ይመርጣል። የእግዚአብሔርን ቃል ይለውጣል። ምን ችግር አለው እንዲህ ቢሆን? ይሄ ነገር እንዲህ ቢሆን ምን ችግር አለው? ልክ አሁን አጋንንት እየሰራ እንዳለ ማለት በአውሮፓ ሁሉ ቃሉን ለውጦ ከተፈጥሮ ውጪ ሰውን እያደረገ እንዳለ ሁሉ ይሄ እንክርዳድ ነው። እንዲህ አይነት spirit የምንጋፈጠው ቃሉንና መንፈሱን ስንለብስ ነው። ኧረ ኢየሱስ ክርስቶስ ጌታ ነው። ጌታ ኃይሉን ፈልጉ አለ። ኃይሉን ከወሰደ በኋላ ነው ሄዶ ወንጌልን ኢየሱስ ክርስቶስ የሰበከው። ሐዋርያቶችም the same thing። ይህ ወንጌል በኃይል የመጣ ነው። በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ኢየሱስ ነው። እስቲ ወንጌል በሉ። ክብር ለማን ይሁን? ክብር ለማን ይሁን? ኢየሱስ ክርስቶስ ጌታ ነው። ወንጌል ይለውጣል፣ ራሱ አይለወጥም። ወንጌል ይቀይራል። እረ ኢየሱስ ጌታ ነው። ነገሮችን ይለውጣል፣ ይቀይራል፣ challenge ያደርጋል። የሰውን ልብ፣ የሰውን አስተሳሰብ challenge ያደርጋል። ድርጊትን challenge ያደርጋል። Practice ኣችንን challenge ያደርጋል። የእኛም ባህሪ challenge ያደርጋል። ወንጌል ተቀየር ይላል። እረ ኢየሱስ ጌታ ነው። ኢየሱስ ግን ለዘላለም የማይለወጠውን ወንጌል ሰጥቶ ሄደ። ማራጄና ዲናስ። ይህ ወንጌል ይገርማችኋል። ጻፉልኝ፣ እኔ አላነብም። አንደኛ ጴጥሮስ ምዕራፍ 1 እስከ 10። የሚገርማችሁ ነገር አንደኛ ጴጥሮስ ምዕራፍ 1 እስከ 10። መላእክቶች፣ ስሙኝ፣ መላእክቶች፣ የመላእክቶች ምኞት አለ። የሚፈልጉት ነገር አለ። መላእክቶች መስማት የሚፈልጉት ነገር ወንጌል በመንፈስ ቅዱስ ኃይል ሲሰበክ ማየት ነው። ሃሌሉያ። ብዙ ጊዜ ስለ መላእክቶች ያለን ግንዛቤ ምንድን ነው? መላእክቶችን እዛ ሰጥተናል። ሌላ ሰፈር መላእክቶች ያሉ እዚህ ነው። ኧረ አሜን አትሉ? መላእክቶች እዚህ ነው። አንዳንድ አገልጋዮች አይፈልጉም። በቃ መላእክት ሲባል ለነከለ ሰጥተናል። ይገባችኋል? መላእክቶች ያሉት እዚህ ነው። አሜን አትሉም? አሜን አትሉም? አሜን አትሉም? እነዚህ መላእክቶች የሚፈልጉት ነገር አለ፣ የሚሹት ነገር አለ። የመላእክቶች እንደው እናንብብ። አንደኛ ጴጥሮስ ምዕራፍ 1፣ አንደኛ ጴጥሮስ ምዕራፍ 1። ኦ ጌታ ኢየሱስ፣ ከወንጌሉ ቃል አንጻር ወንድሜ፣ ጌታ የሰጠን ወንጌል በመላእክቶች እንኳን approved የሆነ ነው። አያያያያያ፣ oh God። አንደኛ ጴጥሮስ ያገኘ ሰው አለ? ቄሱ አግኝተሃል? እስቲ አንብብልኝ።
ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን እየሰበኩላችሁ ሰው፣ አሜን። በመንፈስ ቅዱስ ወንጌልን እየሰበኩላችሁ ሰዎች አሁን ባወሯችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንንም ነገር መላእክቱ ሊመለከቱ ይመኛሉ።
አሜን። ኧረ አሜን። አያችሁ፣ የመላእክቶች ምኞት ወንጌል በመንፈስ ቅዱስ ኃይል ሲሰበክ ማየት ነው። አሜን። እንጂ ቄጠማ እናንተ አንጥፍልኝ አላለም መልአክ፣ አላለም። ቀን ይዘህ ሻማ አብራልኝ አላለም መልአክ። ማየት የምፈልገው ነገር አለ። ወንጌል በመንፈስ ቅዱስ ኃይል ሲሰበክ ይመኛሉ፣ መላእክቱ እንኳን ይመኛሉ ይላል። እዩ። Oh God, oh God። እሺ፣ ሌላ ሐዋርያት ሥራ ምዕራፍ 5፣ ሐዋርያት ሥራ ምዕራፍ 5።
ሐዋርያት ሥራ ምዕራፍ 5 ከ17 ጀምረን አንብብ። ሐዋርያት ሥራ ምዕራፍ 5 ከ17 ልጀምር። ሊቀ ካህናቱ ግን የሰዱቃውያን ወገን የሆኑ ከእርሱ ጋር የነበሩት ሁሉ ተነሱ፣ ቅናትም ሞላባቸው። በሐዋርያት ላይ እጃቸውን ጭነው በሕዝቡ ወህኒ ውስጥ አኖሯቸው። የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸው። የጌታ መልአክ፣ አሜን ትላላችሁ። ከዛ እንዳለ ሄዳችሁ ቆማችሁ የዚህን ሕይወት ቃል ሁሉ ለሕዝብ በመቅደስ ንገሯቸው አላቸው ይላል። ኧረ ኢየሱስ ጌታ ነው። መልአኩ መጥቶ እነሱን አስፈታ፣ ከእስር ቤት አስፈታና ምን አለ? ሄዳችሁ የዚህን የሕይወት ቃል፣ ወንጌል ማለት የሕይወት ቃል ነው። ኧረ አሜን፣ ኧረ አሜን። ምን አለ? እዩ፣ እነዚህ ሰዎች መጀመሪያ የታሰሩት ለወንጌል ነው። ትክክል ነኝ? ለወንጌል ታስረዋል። ጌታ መልአኩን ላከ። ኧረ ኢየሱስ ጌታ ነው። ካስፈታ በኋላ ምን አለ? ሂዱና የዚህን ወንጌል ቃል፣ የሕይወት ቃል ተናገሩ። መልአኩ እንኳን ወንጌል የሕይወት ቃል መሆኑን ነው የማውቀው። መላእክቶች የሚቆሙት ከወንጌሉ ቃል ጋር ነው። ወይም መላእክቶች የሚያግዙት ማንን ነው? የወንጌሉን ቃል የያዙትን ነው። ወንድሜ፣ ፎቶ ያንጠለጠለውን አይደለም። የከሌት ፎቶ አይደለም። መላእክቶቹ ይመኛሉ። የመላእክት ናፍቆት ለካ ወንጌል በመንፈስ ቅዱስ ኃይል ሲሰበክ ማየት ነው። ጌታ ኢየሱስ፣ ሄዳችሁ የዚህን የሕይወት ወንጌል ተናገሩ። እስቲ ወንጌል በሉ። ወንጌል፣ ወንጌል መላእክቶች እንኳን approve ያደረጉት ቃል ነው፣ የተቀበሉት ቃል ነው፣ የተስማሙበት ቃል ነው። ወንጌልና መልአክ የሚል ትምህርት አለኝ እኔ። እንዴ ላሳያችሁ። ራእይ ምዕራፍ 14 ላይ፣ ራእይ ምዕራፍ 14 ላይ፣ ራእይ ምዕራፍ 14 ላይ አንድ መልአክ ወንጌል ይዞ እናያለን። ኦ ጌታ ኢየሱስ፣ እግዚአብሔር የሚገርም እኮ ነው። Oh God, oh God። ራእይ ምዕራፍ 14። Lord። ራእይ ምዕራፍ 14 ቁጥር 6። ራእይ ምዕራፍ 14 ቁጥር 6። በምድርም ላይ ለሚኖሩ ለሕዝብ፣ ለነገድ፣ ለቋንቋ፣ ለወገን ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ አለ። ኧረ አሜን፣ ኧረ አሜን። ወንጌል ይዟል መልአኩ። ምን ይዟል? የዘላለም ወንጌል። ለማን የሚሰበክ? ለሕዝብ ሁሉ። ኧረ አሜን። ለቋንቋ ሁሉ፣ ለወገን ሁሉ። ወንጌል ብሔር የለውም። ወንጌል ዘረኛ አይደለም። ዘር የለውም። ወንጌል ድንበር የለውም። ድንበር የለም። ወደ ዓለም ሁሉ ሂዱ ነው የተባለው። ኢየሱስ ጌታ ነው። ይሄ መልአክ አንድ ወንጌል ይዟል። የወንጌሉ ባህሪ የዘላለም ወንጌል ነው ይላል፣ ይሰብክ ዘንድ። ስለዚህ እግዚአብሔር ለመላእክቶቹ እንኳን የሰጠውን ወንጌል ነው ለእኛ ሰጠው። ስለዚህ ክቡር ነው። ኧረ አሜን። Wow! አይ ጌታ ኢየሱስ አያሳፍርም ያለው ጳውሎስ ነው። በዚህ ወንጌል አላፍርም አለ። መላእክቶቹም አላፈሩም። ሐዋርያት ሲሄዱ መላእክቶች ከነሱ ጋር ሄዱ ነበር። እያስፈቱ ሂዱ ነው፣ ይሄን ወንጌል ተናገሩ፣ ይሄ ወንጌል ተናገር። ጌታ መልአኩ ልኮ አበረታኝ ያለ ጳውሎስ ምነው? አዎ፣ ወንጌሉ መልአኩ ልኮ አትሞትም፣ ጌታ ካጠገብህ አትሞትም። የወንጌሉ ቃል፣ ኧረ ኢየሱስ ጌታ ነው። That is it። ወንጌል የማዳን ኃይል ነው። ስራ ፈተን አይደለም ወንጌል የምናገለግለው። ኢየሱስ ክርስቶስ ጌታ ነው። መላእክቶች እንኳን የተሳተፉበት ነው የጌታ ኢየሱስ ክርስቶስ ወንጌል። ለቋንቋ ሁሉ፣ ለዘር ሁሉ፣ ለወገን ሁሉ። ለምን? ሁሉ ኃጢአተኛ ነዋ። ሁሉ ታስሯላ። የሚያድን ሰው የለማ። ጎሳው አያድን፣ ማንም አያድነው። ሁሉም ኃጢአተኛ ነው። ይሄ ወንጌል ለሁሉም ተገባ። ኢየሱስ ጌታ ነው። እስቲ ወንጌል በሉ። ወንጌል። ወገኖቼ፣ የጌታ ኢየሱስ ክርስቶስ ወንጌል የከበረ ወንጌል ነው። አንደኛ ዘላለማዊ ነው። ሁለተኛ በወንጌል መንፈስ ቅዱስ ኃይል መሰበክ ያለበት ነው። ይህ ወንጌል ጠላት የሚፈልገው ወንጌል ነው። መበረዝ ይፈልጋል ጠላት። ጠላት ስራው መቀየጥ ነው። ወንጌሉን መቀየጥ ነው። ወንጌሉን ከቀየጠ፣ original word ኡን ከቀየጠ ህዝቡ በቀላሉ ማግኘት ይፈልጋል። ገላትያ ምዕራፍ 1:7 ላይ የሚገርማችሁ ቃል ልንገራችሁ፣ ጳውሎስ እንዴት ጨካኝ እንደሆነ ለወንጌሉ ቃል። የጳውሎስን ከወንጌል ቃል፣ በተለይ ከወንጌል ቃል አንጻር የእሱን አቋም ላሳያችሁ። ገላትያ ምዕራፍ 1። ኦ ጌታ ኢየሱስ፣ ይህን ቃል አነብና እንጸልያለን።
መንፈስ ቅዱስ። ገላትያ ምዕራፍ 1፣ ገላትያ ምዕራፍ 1 ቁጥር 8፣ እንደው ከ6 ላንብብ። ገላትያ ምዕራፍ 1 ቁጥር 6፣ በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዴት ፈጥናችሁ እንዳለፋችሁ እደነቃለሁ አለ። ወደ ልዩ ወንጌል፣ ልዩ ወንጌል፣ እርሱም ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስን ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ ቃሉን ማጣመም ይወዳሉ አለ። ነገር ግን አለ፣ እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ብሰብክላችሁ የተረገመ ይሁን ይላል። ሌላ ወንጌል የሚሰብከውን ጳውሎስ ረግሞ ነው የሄደው። አቋሙን አያችሁ። እኛ ብንሆን አለ ደፍሮ even መላእክቶች እንኳን በሆኑ ሌላ ወንጌል፣ የተለየ ወንጌል የሚሰብክ ካለ፣ ቀጠለ እኮ፣ እዛው ላይ አላቆምም። አስቀድሞ እንዳልኩ እንዲሁ አሁንም ሁለተኛ እላለሁ። የሚገርም እኮ ነው። ከተቀበላችሁት የተለየውን ማንም ብሰብክላችሁ የተረገመ ይሁን። ሁለት ጊዜ ረገመ። Different ወንጌል የሚሰብከውን ረግሞ ነው ጳውሎስ ሄደው። ሰው ቢሆን መላእክት እንኳን በሆኑ አለ። የሚያጣምመውን ረግሞ ሄደ ጳውሎስ። ስለዚህ ሌላውን ወንጌል የሚሰብክ already የተረገመ ሰው ነው ማለት ነው። ጳውሎስ ለምን እንዲህ ተናገረ? ቁጥር 11 ላይ እናገኘዋለን። ቁጥር 11 ላይ፣ እዛው ምዕራፍ 1 ቁጥር 11፣ ወንድሞች ሆይ፣ በእኔ የተሰበከው ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ አለ። እንደ ሰው ወግ የመጣ አይደለም አለ። በሰው ፍልስፍና የመጣ አይደለም አለ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩም፣ ከሰው አልተማርኩም አለ። ኧረ አሜን አትሉም? ወንጌል directly የመጣው ከኢየሱስ ክርስቶስ ነው። እኔ ከኢየሱስ ተቀበልኩ፣ ማንም አልነገረኝም። ስለዚህ ይሄንን ወንጌል የሚያጣምም ሰው በሆን እኛ ብንሆን አለ፣ መልአክ እንኳን በሆኑ የተረገሙ ይሁኑ አለ። ሁለት ጊዜ ረግሞ ሄደ። ከእርግማን በታች ላለመሆን ወንጌልን እንደወረደ መስበክ ነው። ኧረ ኢየሱስ ጌታ ነው። እንደወረደ፣ as beautiful as it is፣ እንደወረደ። ኢየሱስ ክርስቶስ ማን ነው? እስቲ ወንጌል፣ እስቲ ወንጌል በሉ። ወንጌል የሚያድን ነው። ወንጌል የሚያድን ነው። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ይህ ወንጌል የእግዚአብሔር የማዳን ኃይል ነው። የማዳን ኃይል ነው። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልወሰድኩም አለ። ስለዚህ ወንጌል መገለጥ ነዋ። It's a revelation። ኢየሱስ ገለጠልኝ ነው አለ። ወንጌልን የሚቀበል ሰው ታላቁን መገለጥ የተቀበለ ሰው ነው። መለኮታዊ መገለጥ ወደ አንተ ሲመጣ ነው ወንጌሉ የምትቀበለው። ኧረ አሜን፣ ኧረ አሜን፣ ኧረ አሜን። ኢየሱስ ጌታ ነው። ክብር ለማን ይሁን? እስቲ እግዚአብሔር ተናግሮኛል የሚል ሰው አለ? ጌታ ተናግሮኛል የሚል ሰው እስቲ ክብር ለጌታ እናመጣለን። ኦ ኢየሱስ ጌታ ነው። ኢየሱስ ማን ነው? ወንጌል መገለጥ ነው። ወንጌል ሁሌ ስለ ኢየሱስ ክርስቶስ ነው። ኢየሱስ ጥያቄ ጠየቀ ሐዋርያቱን፣ ሰዎች እኔን ማን ይሉኛል አለ። ሰዎች እኔን ማን ይሉኛል አለ። ጌታ እኮ ደስ ይላል። ጌታ በእውነት ይጠይቃል፣ ሲጠየቅም ይመልሳል፣ እሱም ደግሞ ይጠይቃል። እኔን ማን ይሉኛል አለ። አንዳንዱ ኢሳያስ፣ አንዳንዱ ኤርሚያስ፣ አንዳንዱ ከነቢያት አንዱ ነው ይላል። እሺ እነሱን ተወና፣ እሺ እናንተ እኔን ማን ትሉኛላችሁ አለ። እኔ ማን ነኝ አለ ጌታ። የዚህን ጊዜ ጴጥሮስ አንተ ክርስቶስ የእግዚአብሔር ልጅ ነህ፣ የሕያው እግዚአብሔር ልጅ ነህ አለው። ጴጥሮስ እንደዛ ሲለው ጌታ ምን አለ? ስጋና ደም ይሄንን አልገለጠልህም። ስለዚህ መገለጥ ማለት ነው በሰማይ ያለው አባቴ እንጂ ይሄንን ስጋና ደም ላንተ አልገለጠም። ማንም አልገለጠልህም አለ። የገለጠው በሰማይ ያለው አባቴ ነው አለ። ስለዚህ ወንጌል ከአብ ዘንድ የሰጠን መገለጥ ነው። It's a revelation. It's a revelation. ኢየሱስን ሰው ዝም ብሎ አይቀበልም። ከላይ ሲገለጥለት ነው። ይሄ ስጋና ደም አይምሮ ፍልስፍና አይደለም አለ። ፍልስፍና አይደለም አለ። አብ ካልገለጠለት በስተቀር ወደ እኔ ማንም አይመጣም አለ ኢየሱስ። ኢየሱስ ነው። እስቲ አሜን ትላላችሁ? ባካችሁ። መገለጥ ነው ኢየሱስ። I don't know እንዴት ይሄን ትምህርት grasp እያደረጋችሁ እንዳላችሁ አላውቅም። ከዚህ የበለጠ revelation የለም ምድር ላይ፣ የት ማንም የለም፣ ምንም የለም። እግዚአብሔር አንድያ ልጁን ላከ። Oh God, oh God። ማን ነበር ባለፈው አንድ ሰው ስንጸልይ እንደዛ ብሏል። ኮንፈረንስ ላይ በጣም ልቤ ተነካ። ፓስተር፣ አዎ፣ ቄስ በርናባስ፣ እኛ የሰማነውን ደጋግመን የሰማነውን ቃል አንድ ጊዜ እንኳን ያልሰሙ ሰዎች አሉ አለ። Oh God፣ እስቲ የሰማ ያን ጊዜ ጌታ ልቤ እንዴት እንደተነካ wow ነው አልኩ። እኛ ደጋግመን የሰማነውን ቃል አንድ ጊዜ እንኳን ሳይሰሙ የሞቱ ዛሬ ሲኦል ውስጥ ያሉ ሰዎች አሉ። ነፍስ ይማር፣ እኛ ያለው ሁሉ አልተማረም፣ ሲኦል ውስጥ ነው ያለው። አዎ። ይሄን እንወቅ። አልተማረም፣ ምንም አልተማረም። እግዚአብሔር አይምርም። እግዚአብሔር የሚምረው አንተ ኢየሱስ ክርስቶስ ስትቀበል ብቻ ነው፣ አለቀ። እንጂ ኢየሱስ ክርስቶስ እንደ ነቢያቶችን እኮ ልኳል። ዝም ብሎ መቀመጥ ይችላል። ጌታ ኢየሱስ ክርስቶስ ስለ ሲኦል አስጠነቀቀ። እሳት አለ፣ ፍርድ አለ። ዕብራውያን ምዕራፍ 9 ቁጥር 27 ከሞት በኋላ ፍርድ ነው ይላል። ለሰው አንዴ መሞት ተወስኗል። ከዛ በኋላ ፍርድ ነው ነው የሚለው 9:27 ላይ። ሰው ሞተ ማለት የምጠብቀው immediately ፍርድ ነው። ነፍስ ይማር እባክህ ብለህ የምትጸልየው ነገር አይደለም። እዛ ጋ ነው የሚያበቃው። እኛ ፍትሐትም ማንቀበለው ለዚህ ነው። ቃሉ ዕብራውያን 9:27 ላይ ሰው ከሞተ በኋላ የምጠብቀው ፍርድ ነው ስለሚል። ኦ ጌታ ሆይ፣ ኧረ ኢየሱስ ጌታ ነው። ሰው በህይወት እያለ ነው ወንጌልን መቀበል ያለበት። ቅር አላችሁ? ያለ እውነታ ይሄ ነው። ያለ እውነታ ይሄ ነው። በኢየሱስ የዳነች ነፍስ ከእግዚአብሔር ዘንድ ምን አላት? ምስክር አላት። ደህንነት ራሱን የቻለ ድንቅና ታምር ነው። ደህንነት ድንቅና ታምር ነው። ከዚህ የበለጠ ድንቅና ታምር የለም። እንደው the greatest miracle የሚባለው salvation ነው። ኧረ አሜን። መዳን፣ እስቲ መዳን በሉ። መዳን። አንድ ኃጢአተኛ ሰው፣ በኃጢአት የወደቀ ውራጃም ሰው፣ ቃሉ እንደዛ ነው የሚለው። ኃጢአተኛ እግዚአብሔር አምላክ ልጁን ልኮ በሱ ፋንታ ልጁን ገሎ አርዶ almost ደሙን አፍስሶ ያንን ኃጢአተኛ እግዚአብሔር ለዘላለም ሲያኖረው ይሄ ታምር ነው። ኧረ ይሄ ታምር ነው። አሜን አሜን። ጸጋ ማለት ይሄ ነው። ጸጋ ማለት ያልተገባ እግዚአብሔር ከምሕረቱ የተነሳ ለአንተ የሰጠ grace፣ ምንም ሳትሰራ በማመን ብቻ። Wow! መንግስተ ሰማያት ለዘላለም ስትኖር። ወንጌል በራሱ ድንቅና ታምር ነው እያልኳለሁ። የሰማነውን ቃል ጌታ ይባርክልን። ቆመን እንጸልያለን። ሞቅ ያለ ጭብጨባ ለጌታ እናምጣ። Wow, wow, wow። ቃላችን ትምህርቱ ይቀጥላል። ክብሩ ለእግዚአብሔር ይሁን። እስቲ እንጸልያለን። እስቲ ጌታን አመስግኑ። ዝም ብላችሁ አመስግኑት። ስለ ዳናችሁ፣ ስለ ድንቁ ወንጌል፣ ስለተገለጠው ወንጌል፣ ስለተገለጠው ኢየሱስ። አዎ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለ ኢየሱስ አመስግኑት። ዝም ብላችሁ አመስግኑት። ወንድሜ፣ በመዳኔ ብቻ አመስግን ጌታን። በመዳኔ ብቻ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
አንተ እግዚአብሔር ነህ፣ ቀድሞም የነበርህ፣ ነገም ትኖራለህ፣ ዘላለማዊ ነህ።
የራራልኝ፣ ያዘነልኝ፣ የወደደኝ፣ የሞተልኝ፣ ተነሳልኝ ቀድሞ ተዋጋልኝ እርሱ ነው ድል ያደረገልኝ እስራቴን የፈታው፣ ጨለማዬን ያበራው፣ ቀንበሬን የሰበረው፣ ሐዘኔን የወሰደው፣ እስራቴን የፈታው፣ ምስጋና የተገባው። ስለራራልኝ፣ ስላዘነልኝ ብዙ ምስጋና ሰዋለሁኝ።
ስለራራልኝ፣ ስላዘነልኝ ብዙ ምስጋና ሰዋለሁኝ።
ስለራራልኝ፣ ስላዘነልኝ ብዙ ምስጋና ሰዋለሁኝ። የሳቅ